ከሳይበር እንግዳ ፕሮግራማችን ተመልሰናል። ተመልካቾቻችን፣ በሳይበር እንግዳ ፕሮግራም ላይ እንዲቀርቡላችሁ የምትፈልጉ ተቋማትና ግለሰቦች ካሉ ልትጠይቋቸው ከምትፈልጓቸው ጥያቄዎች ጋር አንድ ላይ አድርጋችሁ ልታደርሱን ትችላላችሁ። እኛም እነሱን ወደ እናንተ ለማቅረብ እንሞክራለን ማለት ነው። በሚቀጥለው ዝግጅታችን ደግሞ ስለ metaverse ልናወራችሁ ወደናል። እንግዲህ ይሄ metaverse ስንል ብዙ ጊዜ ቀድሞ ወደ አይምሯችን የሚመጣው virtual reality ነው። ታዲያ metaverse አሁን ያለውን የእውኑን ህይወታችንን ከዲጂታል ህይወታችን ጋር አንድ ላይ አስተሳስሮ የሚያቀርብ አዲስ ቴክኖሎጂ ነው። ብዙ ዓለማትም ይህንን metaverse ለተለያዩ ተግባራት ሲጠቀሙበት እናያለን። ኢትዮጵያም ደግሞ እንደ ሀገር በተለይ ደግሞ የቱሪዝም ዘርፉ ላይ እንዴት ልትጠቀምበት ልትገለገልበት ትችላለች፣ እስካሁንስ የት ድረስ ሄዳለች የሚለውን ይበልጣል በሚቀጥለው ፕሮግራሙ ይዳስስልናል። እንከታተለው።
ኢትዮጵያኖች ለብዙ ዘመናት ጠላቶቻቸውን ሲመክቱ ኖረዋል።
ብዙም ቅኝ ገዢዎች ወዳልያዙትና ነፃ መንግስታት፣ ነፃ ህዝቦች ወደሚኖሩበት የአፍሪካ ቀንድ አካባቢ በተለይም ኢትዮጵያን።
የሰው ልጅ ባለበት ሆኖ ታሪክን እንዲያውቅ በቴክኖሎጂ ታግዞ የታሪኩ አካል እንዲሆን አባቶች በተፋለሙበት አውደ ውጊያ እንዲከትም የአድዋ ሁነትና ታሪክ ይኸው በአንድ መነጽር። ደግሞ በሌላ መልኩ በአካል የራቀን ሊያዩት ብዙ ኪሎ ሜትሮችን ማቋረጥ የሚጠይቅ ሀገር የምትመካባቸው ቅርሶችና ባህሎች ከደጃፍ የሚያመጣ ይኸው የዚሁ ዘመን ቴክኖሎጂ።
ሰው ታሪካዊ ጊዜ አለ መብታቸውንና ጉብኙና ታሪኩን ለትውልድ የኢትዮጵያ ቅርጽ ነው፣ የዓለም ቅርጽ ነው።
ይህ ዘመን አንድም ረቋል፣ አንድም ወደፊት ርቋል። ለዚህ ማሳያ ደግሞ metaverse የሚባል ጽንሰ ሐሳብ በቂ ሊሆን ይችላል። ሰው በያለበት ሆኖ ድንበር ሳይወስነው የራሱን ሌላ መልክ አበጅቶ ልቦለድ የሚመስል ግን በእውነት ሰውን የሚያስተሳስር ሌላ ዓለም ውስጥ ይገባ ጀምሯል።
You could be at the office without the commute. You would still have that sense of presence, shared physical space, those chance interactions that make your day, all accessible from anywhere. Now imagine that you have your perfect work setup and you can actually do more than you could in your regular work setup.
አሁን ዓለምን እየሳበ የመጣው አዲሱ ትውልድ እየተባለ የሚሞካሸው metaverse ለመሆኑ ምንድን ነው?
እንግዲህ metaverse ን ሰፋ አድርጎ ከማስረዳት መጀመሪያ ቀድሞ መረዳት ያለብን ነገር አሁን ላይ የምንጠቀመውን በተለይ ኢንተርኔት ላይ social media ዎች፣ website ኦችን እንዴት ነው እነሱ ላይ ያለን ግንኙነት የሚለውን መረዳት ለ metaverse አንድ መንደርደሪያ ይሆናል። የመጀመሪያው ብዙዎቻችን ኢንተርኔት ላይ በ browser አማካኝነት የተለያዩ website ኦችን access እናደርጋለን። በብዛት website ኦች ደግሞ እንደምናውቀው የሆነ ጽሁፍ፣ ቪዲዮ ወይም flat የሆነ ዓለም ነው። በሆነ screen ውስጥ ወይ በስልክ አማካኝነት ልንጠቀም እንችላለን። ወደ metaverse ስንመጣ ወይም ይሄ metaverse የምንለው ግን ምንድን ነው? ከእንደዚህ አይነት 2D ከሆነ ዓለም ወደ experience፣ ወደ 3D ወደሆነ እኛ more ወደዛ content ውስጥ ገብተን interact እያደረግን፣ እየተማርን፣ እየተንቀሳቀስን፣ ሌሎች ሰዎች ጋር እየተገናኘን ያለንን ዓለም የያዘ፣ ሌሎች ተጨማሪ እንደ blockchain፣ AI፣ ተጨማሪ ሌሎች ቴክኖሎጂዎችን ያካተተ፣ በ concept ደረጃ አሁንም ተሰርቶ ያለቀ ነገር ሳይሆን በ concept ደረጃ የታለመ እንግዲህ አንድ generation ነው ማለት ነው። ስለዚህ የ metaverse multiple virtual world ኦች፣ የተለያዩ experience በውስጣቸው የያዙ፣ የተለያዩ አይነት functionality፣ use case ያላቸው experience ኦች ናቸው ማለት ነው።
ፌስቡክ በቅርቡ ስሙን ወደ ሜታ ቀይሮ ከ10 ቢሊዮን ዶላር በላይ አውጥቶ ይህ ዘርፍ ላይ ትኩረት አደርጋለሁ ብሏል። የቱሪዝም ከተማ የምትባለው ዱባይም ይህ ቴክኖሎጂ እጣ ፈንታው ብዙ ያራምደኛል ስትል ፕሮጀክት ነድፋለች።
ላደጉት ሀገራት ትልቅ አማራጭ ነው። ማለት አሁን ለምሳሌ ቅርብ እንኳን ዱባይ በዱባይ Prince በኩል announce የተደረገ ነገር አለ። Metaverse ቀጣይ የእነሱ ትልቅ ትኩረት እንደሆነ፣ የስራ እድል ለመፍጠር እንደሚፈልጉ፣ ከውጭም ከተለያየ ሀገራት ያሉ company ዎችን ወደ እነሱ ሀገር መሳብ እንደሚፈልጉ፣ scarcity ም ስላለ ማለት ነው። ይህንን የሚያበለጽጉ ሰዎች ገና ችለው ደርሰው በዛ ልክ የሚፈለገውን content እንዲያመርቱ በር እየከፈቱ ነው። ሌሎች ሀገራት ብትሄድ በ education ላይ፣ በቱሪዝም ላይ በደንብ በሰፊው፣ በተለይ ደግሞ entertainment እና gaming ላይ እየተሰራበት ያለ ዘርፍ ነው። ሁሉም የሚሰራው ስራ ነው Collectively ወደ metaverse የሚያድገው ማለት ነው። Metaverse በጣም አሁን ላይ ካለው reality ትንሽ ራቅ ያለ fictitious የሚመስል ነገር አለው። ምክንያቱም አሁን ከ VR game፣ ከ VR experience ምንድነው metaverse ውስጥ የሚገኙ የተለየ ነገር የሚለው gap ለመፍታት infrastructure ኦች ማደግ አለባቸው። ያደጉት ሀገራት ቀድመው 5G ን፣ 6G ን ከኔትወርክ ፍጥነት ጀምሮ፣ ከ computing power፣ ከምንጠቀማቸው headset ጀምሮ ሁሉም ላይ እየሰሩበት ነው።
ይህ ቴክኖሎጂ አዲሱን አብዮት ሊያመጣ የሚችል ዘርፍ ነው ሲባል ግን እንደው በደፈናው አይደለም። ይልቁኑ በትምህርት፣ በቱሪዝም፣ በመዝናኛውና በጥበቡ ዘርፍ የራሱ የሆነ ፋይዳ የሚያመጣ በመሆኑ እንጂ። ኢትዮጵያን መሰል በታሪክና በቅርስ ሀብታም ለሆኑ ሀገራት ይህ ቴክኖሎጂ ገጸ በረከት ይዞ ከተፍ ብሏል። ማሳያዎቹም ከዚህ ይጀምራሉ።
በ metaverse ደረጃ ሌላ በጣም ሰፊ definition ነው ያለው። እያንዳንዱ የህይወትህ እንቅስቃሴ ግብይት ልትለው ትችላለህ፣ ትምህርት ልትለው ትችላለህ፣ ስራ መስራት ሊሆን ይችላል፣ መጎብኘት ሊሆን ይችላል። በጣም ብዙ ነገሮችን ይነካል። በዋነኛነት ላለፉት 3 ዓመታት በተለያዩ የቅርስ ስራዎች፣ የታሪክ ስራዎች፣ የተለያዩ ኢትዮጵያ ውስጥ የሚገኙ የሚጎበኙ አንዳንድ በዩኔስኮ የተመዘገቡትን በ specially ለማስተዋወቅ ሞክረናል። ሁለት ዓላማ አለው። አንደኛው ቴክኖሎጂውን ኢትዮጵያ ላይ ወይም እንደ አፍሪካ ይሄንን ነገር የሚሰራ ተቋምና አቅም እንዳለ ማሳያ ነው። Inspire ም ለማድረግ በለው ቴክኖሎጂ ያለውን impact ም ለማሳየት እየተጠቀምንበት ያለ ነው። ሰው በሚረዳው ነገር ማሳየት ስለፈለግን ማለት ነው። በሁለተኛ ደረጃ ደግሞ አንደኛ የዚህ የ VR ቴክኖሎጂ ትልቅ የሆነውን የኢትዮጵያን sector specially ቱሪዝምን ማሳደግ የሚችል መሳሪያ ሆኖ የጠፉትን ሰዎች የማያውቋቸውን ነገሮች ካሉበት ሆኖ ማየት እንዲችሉ እድል መፍጠር ነው።
እንደ ጉዞ ቴክኖሎጂስ ጉዞ ማፕስ የሚባል Explore ኢትዮጵያ ላይ ያው ፕሮጀክቶች፣ የተለያዩ ፕሮጀክቶች ላይ እንሰራለን። More or less ቱሪዝም ላይ more focus እያደረግን ነው። ምክንያቱም ኢትዮጵያ እንደሚታወቀው በጣም ብዙ የሚጎበኙ ቦታዎች አሏት። በኮቪድ ምክንያት ደግሞ በጣም ብዙ ሰው travel ማድረግ አልቻለም ወይም የማይቻልበት ሁኔታ ላይ ነው ያለው። So አንዱ pandemic ሲያልቅ ሌላኛው pandemic ይመጣል። ስለዚህ ያው እንዴት አድርገን ይሄን situation fix የምናደርገው ነው። ሌላ ዓለም ላይ ብናየው በ pandemic ጊዜ ሁሉም ሰው ወደ virtual reality ዓለም ውስጥ በመግባት የተለያዩ አይነት ቦታዎችን በ virtual reality visit ያደርጋል። የሰው revenue በጣም ነው እያደገ ያለው። ግን የኛ revenue በዚህ time ላይ በጣም ነው fluctuate ያደረገው ማለት ነው። So ይሄ gap በምንድን ነው fill ማድረግ የምንችለው? ይሄ virtual reality የሚባለውን concept በመጠቀም፣ ቴክኖሎጂውን በመጠቀም ማንም ሰው ከየትኛውም ዓለም ሆኖ ኢትዮጵያን መጎብኘት ይችላል ማለት ነው። አሁን እዚህ እንዳሉ ሆኖ ማለት ነው። So እሱን ላይ በደንብ እየሰራን ነበር። የተለያዩ ታሪካዊ ቦታዎችን በ virtual reality ውስጥ በማስቀመጥ፣ ታሪኮችንም እዛ ውስጥ በማስቀመጥ ያው በቅርብ የምናሳያቸው ይሆናል።
ይህ ቴክኖሎጂ አብዮት ይዞበት ይመጣል ከሚባለው ዘርፍ አንዱ ትምህርት ነው። ተማሪዎች ህልም የሚመስል ግን እውነት በሆነ መንገድ እውቀትን የሚቀስሙበት የእውቀት ሁነኛ መንገድ። በተለይ ደግሞ የትምህርት መገልገያዎች እንዳሻቸው በማይገኙባቸው እኛን መሰል ሀገራት ይኸው የቴክኖሎጂ መፍትሄ።
በትምህርትም ከሄድክ ለእያንዳንዱ የትምህርት ግብዓት ለማስተማሪያ የሚውልና የሚቃጠል አይነት መማሪያ አለ። ለምሳሌ resource ማለት ነው። ለምሳሌ በ lab፣ በኮምፒውተር lab ብትሄድ ኮምፒውተር lab ኮምፒውተር ከሌለ computer science ልታስተምር አትችልም። ስለ ሙዚቃ ልታስተምር ፈልገህ የሙዚቃ መሳሪያ አካባቢ ከሌለ ስለ ሙዚቃ ልታስተምር አትችልም። Theory ነው የሚሆነው። እነዚህ ሁሉ ገዝተህ ነው የምታሟላው። አንድ ተቋምም ብትሆን ተማሪም እሱን ካልተለማመደ ችሎታውን መገምገም ቶሎ ቶሎ ማየት አይችልም። እነዚህን እቃዎች ደግሞ ለማግኘት ያላቸው አካላት ጋር ሄደህ ነው የምትማረው የምትሰራው። ባለህበት የምትፈልገውን ነገር virtually access የምታደርግበት ነገር የለም። አሁን ደግሞ አንድን ነገር ለመማር፣ አንድን ነገር ለማየት፣ አንድን ነገር experience ለማድረግ እቃው እንኳን ባይኖር virtually ገብቶ አንድ ሰው እንዲማር እድል ይፈጥራል። በዚህ ደረጃ ብዙ ሴክተሮችን ካላስፈላጊ ወጪ፣ ካላስፈላጊ ተደጋጋሚ running cost፣ አሁን ለምሳሌ አሪፍ ምሳሌ የሚሆነው የ technical እና የ vocational ትምህርት ተቋማት ውስጥ ብዙ ጊዜ አሁን ብረትም ሲበየድ እንጨትም ሲቆረጥ ለማስተማር waste የሚደረግ resource አለ። ቢያንስ practice ኡን አሰራሩን ለማሳየት የሚሆን ደግሞ ነገርን በ virtual ማድረግ ቢቻል ብዙ resource eliminate ማድረግ ትችላለህ። ትልልቅ ማሽነሪዎች አሉ። ትልልቅ የሞተር ጥገና የሚያስተምሩ አሉ። የሚሰራን ሞተር ወይም የተበላሸ ሞተር ካላገኘ ማሳየት የማትችለው፣ መድገም የማትችለው። አሁን ወደ አቪዬሽን ወደ plane ብትሄድ ቀላል አይደለም። አንድን plane አንድ ሰው እንደ ልብ መገጣጠም የሚችልበት access ላይኖረው ይችላል። ስለዚህ እነዚህን አንድ የ scarcity ውን ማቃለል ይችላል።
በብዛት ለጥሩ ነገር ስንጠቀምበት ያው እንደዚህ አይነት concept ኦችን መጠቀም የምንችለው more education ላይ ነው፣ ትምህርት ላይ ነው። ለምሳሌ ትምህርት ላይ ስናይ አንዳንድ ለሁሉም accessible ያልሆኑ educational item ኦች አሉ። ለምሳሌ ከሱ ውስጥ አንዱን aviation industry ውስጥ ስናይ ለምሳሌ airplane ነው ሰው የሚያበረው። ስለዚህ airplane ሲያበር ሁሉም ተማሪ እያመጣ አንድ plane እያስነሳ ያው crash እያደረገ አይደለም የሚለምደው። ለዛም አቅማችን ስለማይፈቅድ እንደዚህ አይነት እንትኖችን በመጠቀም፣ ቴክኖሎጂዎችን በመጠቀም እንደምታዩት ለምሳሌ fire ሲኖር fire extinguisher እንዴት መጠቀም እንደሚችል ያሳየዋል በደንብ ማለት ነው። So ይሄ virtual reality ውስጥ ይገባና simulation ውስጥ ነው፣ ግን actually real life የሆነ experience ነው። እንደምታዩት እሳቱን ማጥፋት ይችላል ማለት ነው። So እንደዚህ አይነት experience ኦችን ራሱ scenario ን create እየተደረገ recreate እያደረግን ለራሱ መጠቀም እንችላለን። አንድ ይሄ አየር መንገድ ውስጥ ልንጠቀመው የምንችለው ነው። Aviation industry ላይ ትልቅ impact አለው።
አንድ ሀገርን ከሚወክሉ ጉዳዮች አንዱና ግንባር ቀደሙ ጥበብ ነው። ይህ ሳይንስም ዘርፉን አልዘነጋውም። ይልቁኑ ወደፊት ሌላ ሰፊ ዓለምን ይፈጥርለታል እንጂ።
Virtually ም የኢትዮጵያን የባህል መሳሪያዎችን virtually ገብተህ ከየትም ሀገር ላይ መጫወት እንድትችል፣ access ማድረግ እንድትችል፣ ምን ይመስላል experience የሚለውን ነገር ለተለያዩ ሰዎች ለማስተላለፍ ማለት ነው። Even like ማሲንቆ፣ ክራር አጠገብ ማይኖር ባይችል እንኳን digitally virtually ገብተህ experience ማድረግ ትችላለህ። እንደምትፈልገው እየያዝክ፣ እንደምትፈልገው use እያደረግክ understand ማድረግ ትችላለህ ማለት ነው።
ከታሪክ አድዋን፣ ከቱሪዝም ሶፍ ዑመርና በካፋን እንዲሁም ሌሎች ቅርሶችን በዚህ ቴክኖሎጂ የሰሩ የጉዞ ቴክኖሎጂስ ባለሙያዎች ናቸው። በጥበብ ዘርፍ የሰሩትን እንዲያሳዩኝ ጠየቅኳቸው።
አሁን ይሄ እዚህ በ screen ኑ ላይ ልክ እንደምትመለከተው የኢትዮጵያ የሙዚቃ መሳሪያዎችን በ 3D መልክ ፈጥረናቸዋል። እነዚህ አሁን አላማው ምንድን ነው? ለምሳሌ አሁን እኔ ክራር ወይም ከበሮ ወይም ዋሽንት መሞከር ፈለግኩኝ፣ ግን የለኝም። ለመለማመድ ምን አይነት አጨዋወት እንዳለው ለመማር ብፈልግ፣ ይሄ አሁን በሙከራ ላይ ያለ ፕሮጀክት ነው። በቀጥታ እዚህ ውስጥ እገባለሁኝ፣ በ VR የፈለግኩትን የሙዚቃ መሳሪያ አነሳለሁኝ። ልክ የእውነተኛው ዓለም ላይ ሰዎች እንደሚለማመዱት በቪዲዮ መልክ እያየሁኝ ሊሆን ይችላል። አስተማሪ ልክ በቪዲዮ tutorial YouTube ላይ እያየን እንደምንለምደው፣ አሁን ግን screen ላይ በቪዲዮ መልክ እያየህ ምንድነው የሙዚቃ መሳሪያዎቹን አንስተህ እንዴት እንደሚያዝ፣ እንዴት feel እንደምታደርገው፣ የቱ ጋር መጨበጥ እንዳለበት ማየት እንችላለን። ለምሳሌ ይሄንን በአድዋ ፕሮጀክት ጋሻው ሲያዝ ራሱ መጥቶ እጅ ላይ ይጣበቃል። ጋሻ እንዴት እንደሚያዝ ያስተምርሃል፣ ጋሻው ሳይኖር ማለት ነው። በሙዚቃውም መሳሪያዎቹን እንዴት መያዝ እንዳለብህ፣ እንዴት መጠቀም እንዳለብህ ቢያንስ የተወሰነ መግቢያ የሚሆን ሙከራ እያደረግንበት ያለ ነው። ይታያል። አይ እዚህ ጋር ልቁም ብዬ ይታያል። So አያያዙ አለ። በሁለት እጄ interact ማድረግ እችላለሁ። ከበሮ ምን እንደሚመስል በእውነተኛው ዓለም ላይ size ኡንም ማወቅ እችላለሁ ማለት ነው። እንደዚህ ነው የሚታቀፈው። ከፊት እንደዚህ ይመታል። የሚመታበት ቦታ እንደምታየው screen ላይ ተመልጧል፣ ተበልቷል። የሚመታበት ቦታ መጨፈር ነው። ስለዚህ ሙዚቃ ይከፈትልሃል፣ ትሰማለህ፣ እንቅስቃሴው አለ፣ እይታው አለ። ጓደኛህ ምናልባት ክራር or ማሲንቆውን አንስቶ ሊያግዘኝ ይችላል። እንጫወት እንችላለን ማለት ነው። ስለዚህ በ game እንደለመድነው በዚህ በ virtual ኡ ዓለም ላይ ተመሳሳይ የሆነ አጨዋወት ልንጫወት እንችላለን ማለት ነው።
የወደፊቱ ዓለም ከቴክኖሎጂ ጋር እጅጉን የተቆራኘ ነው። ቴክኖሎጂን መጠቀም አንድም መዘመን፣ ሌላም የሀገር ባህልን ታሪክን ማሳወቅ፣ ሲቀጥልም የገቢ ምንጭ መሆን የሚችል ስጦታ ነው።